ከቤተ መንግስት ከተወገደ በኋላ አማራውን እንወክላለን ያሉ የብአዴን ተወካዮች ወይም ማንነታቸው አማራነት ሳይሆን ብአዴንነትን አድርገው የሚንቀሳቀሱ እንደነ ደመቀ መኮንን አይነት ህዝቡን ሰብስበው፣ ታስታውሳለህ እንግዲህ፣ ህዝቡን ሰብስበው ዳግም እንደዚህ አይነት ስህተት አንሰራም ይቅርታ ብለው ንስሐ ገብተው ከዛ በኋላ በዛ ህዝብ ላይ ክህደት ፈጽመው ሌላ ጨፍጫፊ አምጥተው እንዳስቀመጡ ታውቃለህ። ዛሬ ደግሞ እንድትይዘው የምፈልገው፣ ዛሬ ደግሞ እንዲህ አይነት የብአዴን ባንዳዎች ወይም የአማራ ባንዳዎች በጀዋር ውስጥ አብረው በግለሰብም በኮሚቴነት ደረጃም እየተንቀሳቀሱ ያሉ አሉ። ስለዚህ ጀዋርን በአንድም በሌላ መንገድ እሱ የአማራን ህዝብ አማልሎ በዚህ ደረጃ እመጣለሁ ብሎ ቢጥርም ወይም እየጣረ ቢሆንም ይህን ነገር ሊያስፈጽሙ የሚችሉ ግን በጣም ብዙ ባንዳዎችን እንደያዘ መረጃዎች የሚያሳዩበት ሁኔታ አለ። ገብቷል። ህዝቡን እንደ ህዝቡ ከማነጋገር ይልቅ እንዲህ አይነት ባንዳዎችን ይዞ ወደ ስልጣን የሚመጣበትን እድል እያመቻቸ ያለበት ሁኔታ አለ ነው። በሌላኛው መንገድ ደግሞ ይኸውልህ፣ አሁን ለምሳሌ ትግራዩን ቅድም አንስቼልሃለሁ፣ የኦሮሞን ህዝብን ቅድም አንስቼልሃለሁ። አፋሩን ብታዩ፣ ወላይታውን ወይም ደቡብን፣ አጠቃላይ ደቡብ ኢትዮጵያን ብናይ ለጀዋር ምን አይነት ምልከታ ይኖረዋል የሚለውን መገምገምና ማየት ያስፈልገናል። ይህ ነገር ጀዋርን ወደ ስልጣን ያመጣዋል አያመጣው የሚለው ሌላ መላምት ወይም ሌላ እይታ ኑሮት፣ ነገር ግን የኦሮሞ elite ኦች ግን calculate እያደረጉ ያሉት ይህን ነው። ለምን የአማራ ፖለቲካ ወይም የአማራ ፋኖ ትግል አዲስ አበባ መቶ ስርዓት ከመሰረተ እነሱ ቅድም ያልኩህን የሚሰጓቸውን ጉዳዮች ሊያጡ እንደሚችሉ ያውቃሉ። ስለዚህ ግዴታ ይህን calculation መስራት አለባቸው። ይህን calculation ሲሰሩ ደግሞ ሊያራምድ ይችላል ወይም ይህን calculation አብረው ሊያስፈጽሙልን ይችላሉ ብለው የሚያስቧቸውን ከስራቸው አድርገው እያነጋገሩ እንደሆነ የሚያሳይ ምልክቶች ስላሉ ነው ጀዋር ወደዚህ የመጣው። ጀዋር ደግሞ ምን ብሎ ያውቃል መሰለ? ከእስር ተፈቶ ለ3 ዓመት ወይም ለ4 ዓመት ምንም ከፖለቲካ እንቅስቃሴ ነፃ ሆኖ በነበረበት ሰዓት ከዛ በፊት የሆነ ሰው ጠይቆታል። ምንድን ነው የተጠየቀው መሰለህ? ከዚህ በኋላ የፖለቲካ እንቅስቃሴ ምን ሊሆን ይችላል በሚል በሚጠይቅበት ሰዓት የኢትዮጵያ ሕዝብ memory ው short ስለሆነ ምናልባት እኔ ያጠፋኋቸውን ጥፋቶች ቅድም ስጠቅሳቸው የነበሩትን በዝምታ ማሳልፍበት ጊዜ ይኖራል ብዬ አምናለሁ። በዚህ ዝምታ ጊዜ ውስጥ መጽሐፍ እጽፋለሁ። ከዛ በኋላ ግን የኢትዮጵያ ጠቅላይ ሚኒስትር ለመሆን የሚያግደኝ ነገር አይኖርም ብሎ ያን እቅዱ ነው አሁን ተግባራዊ ሊያደርግ እየተንቀሳቀሰ ያለው። ስለዚህ ይህን ደግሞ ጀዋር ብቻውን አይደለም ወይም ቅድም የጠቀስኳቸው ብቻ አይደለም ጀዋር የሚደግፉት፣ አሜሪካኖች የሚደግፉት አለኝ፣ አረብ ኤሚሬቶች የሚደግፉት አለኝ ጀዋር ወደ ስልጣን እንዲመጣ።